ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንዴት አምሽታችኋል? 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የምሽት 2 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። በያላችሁበት አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። በጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን ለይፋዊ የስራ ጉብኝት አቡዳቢ ገብተዋል። የመከላከያና የመንግስት ኮሚኒኬሽን አገልግሎት ሚኒስትሮችን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በልዑካን ቡድኑ ተካተዋል። አቡዳቢ የሚገኘው ቤተ መንግስት የአቡዳቢ ልዑልና አልጋ ወራሽ እንዲሁም የተባበሩት ኤሚሬቶች ምክትል የመከላከያ አዛዥ ሼህ መሐመድ ቢን ዛይድ አልናህያን ለጠቅላይ ሚኒስትር አብይ አህመድ ይፋዊ አቀባበልን አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤሚሬቶች እያደረጉት ባለው ጉብኝትም በሁለቱ ሀገሮች መካከል ባሉ የሁለትዮሽ ግንኙነቶችና ቀጠናዊ ጉዳዮች ላይ ውይይት አድርገዋል። የተባበሩት አረብ ኤሚሬቶች ከኢትዮጵያ ዋና አጋር አገራት መካከል አንዷ ስትሆን ሁለቱ ሀገሮች በዲፕሎማሲ፣ በፖለቲካና በኢኮኖሚያዊ ጉዳዮች ዙሪያ እንዲሁም በኢንቨስትመንት ዘርፎች በትብብር እየሰሩ ይገኛሉ። በተያያዘ ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬቶች ልዑል አልጋ ወራሽ ሼህ መሐመድ ቢን ዛይድ አልናህያን ጋር ውይይት አድርገዋል። በተባበሩት አረብ ኤሚሬቶች ይፋዊ የስራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትሩ የተባበሩት አረብ ኤሚሬቶች ኢትዮጵያ በተቸገረችበት ወቅት ከጎኗ በመቆም ላሳዩት አጋርነትም ምስጋና አቅርበዋል። በጠቅላይ ሚኒስትሩ ጉብኝት ዙሪያ ከአቡዳቢ ሪፖርተራችን አስማማው አየነው ተከታዩን መረጃ አድርሶናል።
በዚህ በአቡዳቢ በሚገኘው ቀስር አልዋታን ፕሬዚዳንታዊ ፓላስ ደማቅ አቀባበል የአቡዳቢ ልዑል አልጋ ወራሽ መሐመድ ቢን ዛይድ አልናህያን በዚህ ደማቅ አቀባበል አድርገውላቸዋል ለጠቅላይ ሚኒስትር አብይ አህመድ ማለት ነው። ሁለቱ መሪዎችም በተለያዩ ርዕሰ ጉዳዮች ላይ ምክክር አድርገዋል። በዋናነትም የሁለቱ ሀገራትን ግንኙነት ማጠናከር በሚቻልባቸው ጉዳዮችና እንዲሁም ቀጠናዊ ጉዳዮች የተመለከቱ ሀሳቦች ላይ መሪዎቹ ውይይት አድርገዋል ማለት ነው። ከዚህ ደማቅ ይፋዊ አቀባበል በኋላ መሪዎቹ ባደረጉት ውይይት ላይ ማለት ነው። እንግዲህ የተባበሩት አረብ ኤምሬቶች ለኢትዮጵያ ዋና አጋር ከሚባሉ የዚህ በተለይ በመካከለኛው ምስራቅ ካሉ አገራት መካከል አንዷ ናት። የሁለቱ ሀገራት ግንኙነት እንደ አውሮፓውያን አቆጣጠር በ1973 ቢጀመርም ከቅርብ ጊዜያት ወዲህ በጣም በእጅጉ እየጠነከረ የሚገኝ ነው። በፖለቲካ፣ በኢኮኖሚና እንዲሁም በዲፕሎማሲ ረገድ እያደገ የመጣ ግንኙነት ያላቸው ሀገራት ናቸው ሁለቱ የተባበሩት አረብ ኤምሬቶችና ኢትዮጵያ ማለት ነው። በመሪዎች ደረጃም የተለያዩ ጉብኝቶች ተደርገዋል። እንዲሁም ከለውጡ በኋላ እንኳን የሁለቱም መሪዎች ጠቅላይ ሚኒስትር አብይ አህመድ ወደዚህ ወደ አቡዳቢ ይፋዊ የስራ ጉብኝት ሲያደርጉ ያሁኑ ለሁለተኛ ጊዜያቸው ነው። እንደ አውሮፓውያን አቆጣጠር በ2018 ወይም ከ4 ዓመታት በፊት ደግሞ የተባበሩት አረብ ኤምሬቶች ልዑል አልጋ ወራሽ መሐመድ ቢን ዛይድ በኢትዮጵያ ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ነው። በዛን ወቅትም ሁለቱ ሀገራት ግንኙነታቸውን ማሳደግ የሚያስችል ሰባት ስምምነቶች መፈራረማቸው ይታወሳል። የመከላከያ አብሮ ለመስራት የሚያስችል ስምምነትን ጨምሮ በተለያዩ መልኩ አብሮ መስራት የሚያስችላቸውን የትብብር ማዕቀፎችን ሰባት ማዕቀፎችን መፈራረማቸው የሚታወስ ነው። ያ ደግሞ የግንኙነታቸውን ምን ያክል እያደገ ለመምጣቱ የሚያመላክት ነው። ከዛ ባለፈም የተባበሩት አረብ ኤምሬት በኢትዮጵያ በወቅቱ በለውጡ ጊዜ አገሪቱ አጋጥሟት የነበረውን የውጭ ምንዛሬ እጥረትን ለመቅረፍ የሚያስችል 1 ቢሊዮን ዶላር በብሔራዊ ባንክ በኩል ተቀማጭ እንዲሆን በማድረግ የኢትዮጵያን የውጭ ምንዛሬ እጥረት እንዲፈታ አስተዋጽኦ ማድረጉ ይታወሳል። በዚህ ብቻ አይደለም፣ 2 ቢሊዮን ዶላር ኢንቨስትመንት በኢትዮጵያ ለማድረግ የሚያስችል ስምምነት ተፈርሞም ወይም ድጋፍ ማድረግ የሚያስችል ሂደቶች መጀመራቸው ይታወሳል። ከዚህ ውስጥ በኢትዮጵያውያን ወጣቶች በ ICT ቴክኖሎጂ የበለጠ የስራ ዕድል እንዲፈጠርላቸው የሚያስችል የ100 ሚሊዮን ዶላር እርዳታም የተባበሩት አረብ ኤምሬቶች ከዓመታት በፊት ለኢትዮጵያ ድጋፍ ማድረጉ ይታወቃል። ከ2 ዓመት በፊት ማለት ነው። ስለዚህ ከዛ ጊዜም በኋላ በተለያዩ የኢንቨስትመንት ዘርፎች አብረው በትብብር እየሰሩ ነው የሚገኘው። ከዚህ ውስጥም የንግድም አንዱን ሌላው ማንሳት እንችላለን። በንግድም የሁለቱ ሀገራት ትብብር ከግማሽ ቢሊዮን ዶላር በላይ እያደገ መጥቷል። ስለዚህም የሀገራቱ መካከል ያለው ሁሉን አቀፍ ግንኙነቶች ምን ያክል እያደገ ለመምጣቱም ይህም አንዱ አመላካች ማድረግ እንችላለን። ከምንም በላይ ግን የተባበሩት አረብ ኤምሬቶች ኢትዮጵያ በአስቸጋሪ ወቅቶች በነበረችበት ጊዜ ሁሉ ከጎኗ የቆመች ሀገር ዋና አጋሯ ናት ማለት እንችላለን። ዛሬም ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤምሬቶች ልዑል አልጋ ወራሽ መሐመድ ቢን ዛይድ ጋር በነበራቸው ውይይት ወቅት አንዱ ከገለጹት መካከል የተባበሩት አረብ ኤምሬቶች ኢትዮጵያ በአስቸጋሪ ወቅት ለነበረችበት ጊዜ እስከ መጨረሻው ድረስ ከጎኗ በመቆም ላደረገችው ሁሉን አቀፍ ድጋፍ ወይም ሁሉን አቀፍ አጋርነት ምስጋናቸውን ጠቅላይ ሚኒስትር አብይ አህመድም ገልጸውላቸዋል። አልጋ ወራሹ ሼክ መሐመድ ቢን ዛይድም ኢትዮጵያና የተባበሩት አረብ ኤምሬቶች በአሁኑ ወቅት እየጠናከረ የመጣ ግንኙነት እንዳላቸው ገልጸው ይህ ግንኙነት የበለጠ እያደገ መሄድ አለበት፣ ለዛ ደግሞ ሀገራቸው እንደምትሰራ ለጠቅላይ ሚኒስትር አብይ አህመድ ገልጸውላቸዋል ማለት ነው። እንግዲህ መሪዎቹ ከዚህ ባለፈም በተለያዩ ቀጠናዊ ጉዳዮች ላይ በአካባቢ ባሉ ሁኔታዎች ላይ መክረዋል። በሁለቱ ሀገራት ግንኙነት እና በኢትዮጵያ ወቅታዊ ጉዳይ ላይም ጠቅላይ ሚኒስትር አብይ አህመድ ገለጻ አድርገውላቸዋል ማለት ነው። ስለዚህ የበለጠ የሁለቱን ሀገራት ትብብር የሚያጠናክር ይፋዊ የስራ ጉብኝት ነው ማለት እንችላለን። እንግዲህ በሀገራቱ መካከል ያሉ ትብብሮች ከኢንቨስትመንትም በዘለለ በተለያዩ መስኮች የሚደረጉ የትብብር ግንኙነቶችን የዚህ ጉብኝት የበለጠ ለማጠናከርና ያለውን እያደገ የመጣውን እየጠናከረ የመጣውን የሁለቱን ሀገራት ግንኙነት በተሻለ በሁሉን አቀፍ የበለጠ ማጠናከር የሚያስችሉ ሂደቶችን ለማስኬድ ይህ የጠቅላይ ሚኒስትር አብይ አህመድና ልዑካቸው በዚህ በተባበሩት አረብ ኤሚሬቶች አቡዳቢ ያደረጉት ጉብኝት ትልቅ አስተዋጽኦ ይኖረዋል ተብሎ ይታሰባል። በምክክራቸውም ሌላው ጉዳይ በዚህ በርካታ ኢትዮጵያውያን በስራ ተሰማርተው ይገኛሉ። በተባበሩት አረብ ኤሚሬቶች እነዚህን የስራና አሰሪ ሁኔታ የሚመለከቱት ካለፉት ጊዜያቶች የተሻሉ መሻሻሎች መኖራቸው ይታወቃል። ባለፉት ጊዜያትም ጠቅላይ ሚኒስትር አብይ አህመድ ወደዚህ ወደ አቡዳቢ በመምጣት በዚህ የሚኖሩ ኢትዮጵያውያን ማነጋገራቸው ይታወሳል። በዛን ወቅት እንግዲህ የእነዚህን ሰራተኞች የስራ ሁኔታ ለማሻሻል የሚያስችሉ ስምምነቶችና ንግግሮችን ከሼክ መሐመድ ቢን ዛይድ ጋር ማድረጋቸው ይታወሳል። ያን መሰረት ያደረጉ ተፈጻሚነቶችም የውይይቱ አንድ አካል ናቸው ማለት ይቻላል።
በተመሳሳይ ጉዳይ በተባበሩት አረብ ኤሚሬቶች ይፋዊ ጉብኝት እያደረገ ያለው የኢትዮጵያ ከፍተኛ የስራ ኃላፊዎች የልዑካን ቡድን የዱባይ 2020 ኤክስፖንም ጎብኝቷል። የልዑካን ቡድኑ በኤክስፖው የኢትዮጵያን እልፍኝና የተባበሩት አረብ ኤሚሬቶችን ማሳያ ቦታዎችንም ተመልክተዋል። በኤክስፖው በተዘጋጀው የኢትዮጵያ እልፍኝም የኢትዮጵያ የታሪክ ባህልና የኢንቨስትመንት እድሎች እየተዋወቁ ይገኛሉ። በዱባይ 2020 ኤክስፖ ኢትዮጵያ የሰው ዘርና የቡና መገኛ፣ የቱሪዝም መዳረሻ እንዲሁም ምቹ ለኢንቨስትመንት ተመራጭ ሀገር መሆኗን እያስተዋወቀች ትገኛለች። ኤክስፖ ሊጠናቀቅ 2 ወራት የቀሩት ሲሆን እስካሁንም በሚሊዮኖች የሚቆጠሩ ሰዎች ጎብኝተውታል። ኤክስፖን የጎበኘው የልዑካን ቡድንም የመከላከያ ሚኒስትር ዶክተር አብርሃም በላይ እንዲሁም የስራና ክህሎት ሚኒስትር ሙፈሪያት ካሚልን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችን አካቷል። የዱባይ 2020 ኤክስፖ ላይ የተደረገውን ጉብኝት በተመለከተም ሪፖርተራችን አስማማው አየነው ተጨማሪ መረጃ ልኮልናል።
የዓለማችን ትልቁ ኤክስፖ ነው ዱባይ 2020 ኤክስፖ የሚካሄድበት ቦታ ይህ ነው። በርካታ ሀገራት በዚህ ኤክስፖ ላይ የተለያዩ ያላቸውን ሀብት እያስተዋወቁበት ነው የሚገኘው። ከአንድ ዓመት በላይም እስካሁን ድረስ እየተካሄደ ነው የሚገኘው። በእርግጥ በኮቪድ ምክንያት ይህ ኤክስፖ የሚካሄድበት ጊዜ ከ2020 ወደ እንደ አውሮፓውያን አቆጣጠር 2021 ለአንድ ዓመት ያክል ቢጓተትም በርካታ ሀገራት ራሳቸውን እያስተዋወቁበት ነው የሚገኘው። ኢትዮጵያም በዚህ ውስጥ የራሷን ያሏትን የቱሪዝምና ሌሎች ሀብቶቿን ለዓለም እያስተዋወቀችበት ነው የሚገኘው። በርካታ ጎብኚዎችም እንደምትመለከቱት ይህንን ዓለም አቀፍ ኤክስፖ እየጎበኙ ነው የሚገኘው። በዚህ በተባበሩት አረብ ኤሚሬቶች ከጠቅላይ ሚኒስትር አብይ አህመድ ጋር የመጣው የልዑካን ቡድንም የኢትዮጵያ በዱባይ 2020 ኤክስፖ እያስተዋወቀቻቸው ያሉ ሀብቶችን ጎብኝቷል። በዛም በርካታ ጎብኚዎች እያገኙ ያሉት ስለ ኢትዮጵያ እያገኙት ያለውን መረዳት በሚመለከት እና ይዛቸው የቀረበችው ሀሳብ በሚመለከት ገለጻ ተደርጎላቸዋል። ከዛ ባለፈም እነዚህ የልዑካን ቡድኑ የተለያዩ ሚኒስትሮች የተካተቱበት የልዑካን ቡድን ማለት ነው የተባበሩት አረብ ኤሚሬቶችን በዚህ በዱባይ 2020 ኤክስፖ እያስተዋወቀችበት ያለውንም አዳራሽ ጎብኝቷል። በዛ ውስጥም ያሉትን ሀብቶች አይቷል ማለት ነው። በአጠቃላይ በዚህ በዱባይ 2020 ኤክስፖ በርካታ ዓለም አቀፍ የሆኑ የተለያዩ ሀገራት ሀብቶቻቸውን እያስተዋወቁበት የሚገኝበት ነው ማለት እንችላለን። ለኢቲቪ ዜና አስማማው ነው፣ ዱባይ።
ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የዘመናት ሕልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ ሀገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ወደ ሌሎች ጉዳዮቻችን ስንሻገር በኢትዮጵያ ግብር በተገቢው መንገድ እንዲሰበሰብ የሚደረገው ጥረት ተጠናክሮ ሊቀጥል እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። የገቢዎች ሚኒስቴር ከፍተኛ አፈጻጸም ላስመዘገቡ ሰራተኞችና አመራሮች የእውቅናና የሽልማት ስነ ስርዓትን አካሂደዋል። አባዲ ወይና ነው የተከታተለው።
ሶስተኛ ወጥተው Core i3 ላፕቶፕ ዘመናዊ።
የገቢዎች ሚኒስቴር በ2013 በጀት ዓመት ከፍተኛ አፈጻጸም ላስመዘገቡ ሰራተኞች፣ አመራሮችና ተጠሪ ተቋማት የእውቅናና የሽልማት ስነ ስርዓት አካሂደዋል። በ2013 በጀት ዓመት በርካታ ፈተናዎች በማለፍ ከእቅዱ አንጻር አመርቂ ውጤት ማስመዝገብ መቻሉን ነው የገቢዎች ሚኒስቴር የገለጸው። ለሁለተኛ ዙር የተካሄደው ይህ ስነ ስርዓት ልዩ ሽልማትን ጨምሮ በርካታ ሽልማቶችን ያካተተ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተሰሩ ስራዎች አማካኝነት የሚሰበሰበው ገቢ እያደገ መምጣቱን ገልጸዋል።
ገቢን የመሰብሰብ አቅም ማሳደግ፣ በእቅድ የመፈጸምና ከዛ በላይ ለመዝለቅ የሚደረገው ጥረት እጅግ በጣም ወሳኝ ነው። ከዓመት ዓመት እያደገ የመጣው በንጽጽር የላቀ እየሆነ የሚታየው እና ለዚህ የበቃ ነው። እንዲሁ እንደ ዋዛ የተገኘ ሳይሆን በአመራሮች ጠንካራ የክትትልና የድጋፍ ስርዓት፣ በአርአያነት የሚያደርጉት እንቅስቃሴ፣ ሁሉም ሰራተኞች በአንድ ልብ መዝመታቸውና በዙሪያቸው የሚታዩ እንከኖችን፣ ጥፋቶችንና ጉድለቶችን እያረሙ ለመጓዝ በመብቃታቸው ነው።
መንግስት ሚኒስቴር መስሪያ ቤቱን ጨምሮ የተጠሪ ተቋማትን አቅም ለማሳደግ እያደረገ ያለው ድጋፍ እንደሚያጠናክርም ነው አቶ ደመቀ መኮንን የተናገሩት።
የጠንካራ ኢኮኖሚ ምንጩ ደግሞ ውጤታማ የሆነ የግብር ስርዓት መገንባት ነው። የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን እና ሌሎች ሰራተኞች ከዚህ አግባብ ትክክለኛ መንገድ ይዛችኋል። በውጤት መረማመድ ጀምራችኋል። ነገር ግን ኢኮኖሚው ሊያመነጨው ከሚችለውና ከምንመኘው አኳያ ስራችን ገና ጅምር እንደሆነና ለበለጠ ጥረት እና ውጤታማነት መታጠቅ መሰለፍ ይኖርባቸዋል። መንግስታችን ከዚህ አኳያ ለዚህ ተቋም ተገቢ ትኩረት የመስጠት፣ ተገቢ አመራር ድጋፍ የማድረግ፣ ምቹ ሁኔታዎችን የመፍጠር ስራዎችን አጠናክሮ ይቀጥላል።
የገቢዎች ሚኒስትሩ አቶ ላቀ አያሌው በበኩላቸው ሚኒስቴር መስሪያ ቤቱ ለደንበኞቹ የተሻለ አገልግሎት ለመስጠትና ችግሮችን ለመቅረፍ ትኩረት አድርጎ ይሰራል ብለዋል።
የአሰራር ስርዓታችንን ከማዘመን ባሻገር ለአሰራር ልቀታችን ልዩ ትኩረት በመስጠት የአገልጋይነት ሰብዕናን በመላበስ አገልግሎታችንን ተገልጋይ ተኮር፣ ተደራሽ፣ ቀልጣፋና ቀላል፣ ለደንበኞቻችን መንገድ ቀያሽና ፍሰቱን አሳላጭ እንዲሆን በቁርጠኝነት ልንሰራ ይገባል። በሌላም በኩል የአሰራር ግድፈቶችንና ችግሮችን ለይቶ በማረምና ዘላቂ መፍትሄ በመስጠት የማስተማርና የአብርሆት ስራን በመስራት የሀገር ውስጥ ታክስንም ሆነ የወጪ ንግድ ቀረጥና ታክስን ከመቼውም ጊዜ በላይ በመሰብሰብ የውጭ ጠላቶቻችንና የውስጥ ባንዳዎችን ምኞት ከንቱ በማድረግ እውነተኛ ኢትዮጵያዊነታችንን በጀግንነትና በአርበኝነት ደጋግመን ልናረጋግጥ ይገባል።
ሽልማት የተበረከተላቸው ሰራተኞችና አመራሮችም ሽልማቱ በቀጣይ የበለጠ ለመስራት አስተዋጽኦ እንዳለው ነው የተናገሩት።
ለቀጣይ ያተጋል። አሪፍ ነው። በነገራችን ላይ መጀመሪያ አይደለም፣ ባለፈው ዓመት በሶስተኛ ደረጃ ነበር የተሸለምኩት። አሁን ደግሞ አንደኛው ሆኜ መጥቻለሁ። ደስ ብሎኛል። አሪፍ ስሜት ነው ያለው።
በእኔ በኩል አጠቃላይ ተነሳሽነት የፈጠረብኝና በቀጣይ ከዚህ በላይ ተበራትቼ የሚሰራበትና ሌሎችም ይሄን አርአያ ተከትሎ እኔም ከዚህ በላይ የሚሰራበት ስሜት ነው የፈጠረብኝ ማለት ነው።
በስራ ላይ እያሉ ሕይወታቸው ላለፈ ሰራተኞች ቤተሰቦችም በልዩ ተሸላሚ ሚኒስቴር መስሪያ ቤቱ ሽልማት አበርክቷል።
የአፍሪካ ህብረት የመሪዎች ጉባኤን መነሻ በማድረግ ወደ ተዘጋጁ ጉዳዮቻችን ተሻግረናል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ አለማግኘቷ የዓለምን ኢፍትሐዊነት እንደሚያሳይ የአፍሪካ መሪዎች ይናገራሉ። ምክር ቤቱ የአፍሪካ ሀገራት ጉዳይ አፍሪካውያን በሌሉበት ሲወሰን 1.3 ቢሊዮን ዜጎች ላይ ተጽዕኖ በማሳደር ፍትህን እያጓደለ በመሆኑ ሁኔታው ሊቀየር ይገባል በሚል መሪዎች በተለያዩ ወቅቶች ንግግሮችን፣ ጥሪዎችን አቅርበዋል። ንብረት የተሆነ ተመልክቷቸዋል።
የዓለምን የጸጥታ ሁኔታ የሚከታተለው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ አፍሪቃን ለሚወክል ሀገር አለመስጠቱ ተቋሙ ተደጋጋሚ ትችቶች እንዲቀርቡበት አድርጓል። አንድም የአፍሪቃ ሀገራት በምክር ቤቱ ቋሚ መቀመጫ አለማግኘታቸው በአፍሪቃ ሀገራት ላይ የሚወሰኑ ውሳኔዎች ወደ ተጽዕኖ ያደሉ ሆነው ሲወጡ ይስተዋላል። ለአብነት ያህልም በኢትዮጵያ ጉዳይ ከ10 ጊዜ በላይ የተሰበሰበው የጸጥታው ምክር ቤት አድሏዊነቱን በግልጽ አሳይቷል። የልማት አጀንዳን የደህንነት ስጋት በሚታይበት መድረክ ላይም ለመጀመሪያ ጊዜ እንዲቀርብ አድርጓል። እንዲህ ያለው የምክር ቤቱ ተጽዕኖ አንድም ሀገር አፍሪቃን በመወከል ቋሚ መቀመጫ ባለማግኘቱ የሚፈጠር እንደሆነና ሁኔታው ሊቀየር እንደሚገባው የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት ይናገራሉ።
The geopolitical realities in the world have changed.
የዓለም ጂኦፖለቲክስ ተቀይሯል። በአንጻሩ የጸጥታው ምክር ቤት ከፖለቲካው ጋር አብሮ መቀየር አልቻለም። ይህ ሁኔታ ባለበት ሊቀጥል አይችልም። ለምን ይመስላችኋል አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ድምፃችንን የምናሰማው? ምክንያቱም የጸጥታው ምክር ቤት በሚወስናቸው ውሳኔዎች አፍሪካ ተደጋጋሚ ተጽዕኖ ስለሚደረግባት ነው።
Permanent members, permanent seats.
የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ አፍሪቃ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ አለማግኘቷ ዓለም ፍትሐዊ እንዳልሆነች ማሳያ ነው ሲሉ በተደጋጋሚ ይደመጣሉ።
We want fairness. We want Africa to be well represented and to be heard.
ፍትህ እንፈልጋለን። አፍሪካ ተደማጭ በምትሆንበት መልኩ ውክልና ሊኖራት ይገባል። ምክንያቱም 1.3 ቢሊዮን ሕዝብ ያላት አህጉር ነች። ይህ ሕዝብ በተቋሙ አልተወከለም ማለት በምንም መልኩ ተቀባይነት የለውም።
The views of the countries which have a veto right are heard.
አፍሪቃ እንደ አህጉር በጸጥታው ምክር ቤት የቋሚ መቀመጫ ውክልና እንድታገኝ የሚያግድ ነገር እንደሌለና ለቦታውም አፍሪቃ ትመጥናለች የሚሉት ደግሞ የናይጄሪያው ፕሬዚደንት ሙሐሙዱ ቡሃሪ ናቸው።
Nigeria supports the expansion of the United Nations Security Council.
ናይጄሪያ የጸጥታው ምክር ቤት ለ21ኛው ክፍለ ዘመን በሚመጥን መልኩ የሁሉንም ውክልና ያረጋገጠ ተቋም እንዲሆን ትፈልጋለች። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫን ማግኘት ይገባታል፣ ለቦታውም ትመጥናለች።
የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ተደጋጋሚ ጥያቄ መቅረቡንና አፋጣኝ መፍትሄ ሊሰጠው እንደሚገባም ያነሳሉ።
We repeat our call for greater representation.
የአፍሪካ ሀገራት በጸጥታው ምክር ቤት ስለሚኖራቸው ትልቅ ውክልና ተደጋጋሚ ጥሪዎችን እናቀርባለን። ይህም በመንግስታት ውይይት በፍጥነት መመለስ ያለበት ጥያቄ ነው። ይህም የሚሳካው የጸጥታው ምክር ቤት የለውጥ ስራዎችን ሲሰራ ነው። ያኔ ምክር ቤቱ አካታች ይሆንና የሚወስናቸው ውሳኔዎች በዓለም ላይ የሚከሰቱ ግጭቶችን በጋራ ለመፍታት ያስችላል።
Some of the world's most protracted conflicts.
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድም በቅርቡ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የሚጠይቀውን ንቅናቄ መቀላቀላቸውን ማስታወቃቸው ይታወሳል። ጠቅላይ ሚኒስትር አብይ አፍሪቃን በተመለከተ የሚወሰኑ ውሳኔዎች ከአፍሪቃ ውክልና ውጭ መወሰን እንደሌለባቸው ሀሳባቸውን አጋርተውን ተመልክተናል። 1.3 ቢሊዮን አፍሪቃውያን በጸጥታው ምክር ቤት ቋሚ ተወካይ ሳያገኙ የሚወሰኑ ውሳኔዎች ጸጥታን የማስከበርም ሆነ ሁሉንም የማስማማት አቅም ሊኖራቸው እንደማይችል በርካቶች ይናገራሉ።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ደመቅ ለማድረግ የተለያዩ ትዕይንቶችን ማዘጋጀቱን የአዲስ አበባ ከተማ አስተዳደር አስታውቋል። የአፍሪካን ባህልና አልባሳት የሚያሳዩ ዝግጅቶችም ከዚህ ውስጥ ይጠቀሳሉ። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ጥላሁን ካሳ ከመስቀል አደባባይ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ጥላሁን፣ እንደምን አምሽተሃል? እንግዲህ 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ምክንያት በማድረግ አዲስ አበባ ላይ የተዘጋጁ ሁነቶች ምንድን ናቸው? አሁን ላይስ መስቀል አደባባይ ላይ ያለ ሁነት ምንድን ነው?
መቅደስ አመሰግናለሁ። እንግዲህ ያው የ35ኛው የአፍሪካ ህብረት የመሪዎችን ጉባኤ ኢትዮጵያ በታላቅ ድምቀት ለማስተናገድ የተለያዩ ዝግጅቶችን እያደረገች እንደሆነ የሚታወቅ ነው። በተለይም ከ2 ሳምንታት በፊት የጠቅላይ ሚኒስትር አብይ አህመድ እዚህ ይህ የመሪዎች ጉባኤ 35ኛው አዲስ አበባ ላይ እንዳይካሄድ የተለያዩ ሴራዎች ሲሴሩ እንደነበረና ይህንን ለመቀልበስ የተደረገውን ጥረትና ጉባኤው እዚህ እንዲካሄድ ከመደረጉ ጋር ተያይዞ ምስጋናቸው ማቅረባቸው የሚታወስ ነው። እሱን ተከትሎ በተለይም የሚመለከታቸው አካላት ለበዓሉ ድምቀት የሚጠበቅባቸው እንዲያበረክቱም ጠይቀዋል። የአዲስ አበባ ከተማ አስተዳደር ደግሞ ትልቁን ኃላፊነት መረከቡና እሳቸውም መስጠታቸው የሚታወስ ነው። እሱን ተከትሎ ወዲያውኑ የአዲስ አበባ ከተማ አስተዳደር የተለያዩ መርሃ ግብሮችን አዘጋጅቶ በዓሉ የደመቀ የተሳካ እንዲሆን፣ ምክንያቱም መቀመጫው እዚህ አዲስ አበባ ነው፣ የተለያዩ ትዕይንቶች የሚከናወኑት እዚህ ነው እና በርካታ አገልግሎት የሚገኘው ከዚሁ ከተማ ከመሆኑ ጋር ተያይዞ ከጸጥታ እንደዚሁም ከአገልግሎት አሰጣጥ፣ ከጽዳት እና የተለያዩ ሁለንተናዊ እንቅስቃሴዎች ሲደረጉ መቆየታቸውን የሚታወስ ነው። እንግዲህ በከተማዋ ተዟዙረን ስንመለከት የአደባባዮች ዋና ዋና መጋቢ መንገዶች ጽዳታቸው አምሮ ደምቆ በመብራት እና በተለያዩ ቀለማት ዌልካም ወይንም ደግሞ እንኳን ደህና መጣችሁ በሚሉ ባሸበረቀ ሁኔታ ቀስቃሽና እንኳን ደህና መጣችሁ የሚሉ በየአካባቢው እንዲያሳብቁ ተደርጎ እንቅስቃሴ እየተደረገ መሆኑ ይታወቃል። በተለይም ደግሞ ይሄ የኢትዮጵያ የአይን ማረፊያ የሆነው ትልቁ አደባባይ የሚባለው የመስቀል አደባባይ እድሳት ተደርጎለት ከአማረ ከደመቀ በኋላ አሁን ለመጀመሪያ ጊዜ የመሪዎችን ጉባኤ ሲያስተናግድ ማለት አገሪቱ ስታስተናግድ ነው። እዚህ መጥተው እንዲዝናኑ የሚያስችል ትዕይንት ነው እዚህ መስቀል አደባባይ የተዘጋጀው ማለት ነው። በጣም የሚገርመው ለሁሉም ሰው እዚህ አግራሞትን ያጫረው Africa Walk ተብሎ የተዘጋጀ 220 ሜትር ርዝመት ያለው አረንጓዴ ምንጣፍ ላይ የአፍሪካ መሪዎች ልዑካኑ 54 የአባል ሀገራቱ ሰንደቅ ዓላማ እየተውለበለበ ነው የሚገኘው ማለት ነው። በዚህ እየተንቀሳቀሱ ባህላዊ አልባሳቶቻቸውን፣ ባህላዊ ምግቦቻቸውን ሌላ ዓለማት ሌላ ሀገራት ላይ የሚያገኙትን ወይም ደግሞ በሀገራቸው የሚያገኙትን መስተንግዶ ወይንም አገልግሎት እዚህ እንዲያገኙ የሚያስችል ዝግጅት ነው የተደረገው በአዲስ አበባ ከተማ አስተዳደር ማለት ነው። ከዚህ ባሻገር ደግሞ የአፍሪካ ሙዚቃ እንደዚሁም የአፍሪካ አልባሳት፣ ባህላዊ ምግብ እንዲሁም ባህሎችን የአዲስ አበባ ከተማ ሕዝብ ወይም ደግሞ እዚህ ከተማ የሚኖር የመላው ብሔር ብሔረሰቦች እዚህ መጥቶ ከአፍሪካ ወንድምቶቹ ጋር ባህሉን ታሪኩን የሚለዋወጥበት ጥሩ አጋጣሚ እንዲሆን ተደርጓል። ከዛሬ ጀምሮ ለመላው ሕዝብ ክፍት ሆኗል ማለት ነው። በዚህ በመስቀል አደባባይ ያለው ትዕይንት ማለት ነው። በአጠቃላይ አንድነታችን ትስስራችንን እንደዚሁም ደግሞ የሀገሪቱን ሰላም እና አጠቃላይ ይሄ መስተጋብሩን በሚያሳይ መልኩ ነው የተዘጋጀው ማለት ነው። አጠቃላይ እንግዲህ ይሄ መስቀል አደባባይ ላይ ከዛሬ ጀምሮ የተከፈተው ልዩ ትዕይንት ምንድን ነው ዓላማው?
ከዚህ ከጠቀስኩት ባሻገር ምን መልእክት አለው የሚለውን እንዲያስረዱኝ የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴን እዚህ ጋብዣቸዋለሁ። አቶ ዮናስ አመሰግናለሁ ለጊዜዎት። ምንድን ነው ዓላማው ማለት ይቻላል?
በጣም አድርጌ አመሰግናለሁ። እንግዲህ የምንመለከተው በአሁኑ ሰዓት ላይ የመስቀል አደባባይ እንደዚህ በአማረ እና በደመቀ መልኩ የሚያሳያቸው በርካታ ቁም ነገሮች አሉ እንደምታውቀው ማለት ነው። ቅድም አንተም ለመዘርዘር እንደሞከርከው የመጀመሪያው ነገር እንግዲህ welcome ነው። እንግዲህ እንኳን ደህና መጣችሁ። አንድ እንግዳ ወደ ቤት በሚመጣበት ሰዓት ላይ ኢትዮጵያዊ ባህላችን እና ትውፊትና እሴቶቻችን ያስተማሩን ቁም ነገር ምንድን ነው? ባለህ ነገር ቤትህን አዘገጃጅተህ፣ ባለህ ነገር ለእንግዳህ ተዘጋጅተህ ያማረውን የጣፈጠውን አድርገህ እንግዳህን ወደ ቤት ትጋብዛለህ ማለት ነው። So በተመሳሳይ መልኩ ላለፉት ጥቂት ዓመታት የአፍሪካ የመሪዎች ህብረት ሳይካሄድ ነበረ የከረመው። ስለሆነም በዘንድሮ የ35ኛው የአፍሪካ ህብረት ጉባኤ በመዲናችን አዲስ አበባ እንደሚካሄድ ከታወቀ ጊዜ ጀምሮ በርካታ ዝግጅቶችን ስናደርግ ነው የቆየ ነው። በተለይ ደግሞ የአዲስ አበባ ከተማ መስተዳደር እንግዲህ host የሚያደርገው ከተማ እሱ ስለሆነ በርካታ ኃላፊነቶችን ተጥሎበታል። ከዛም መካከል አንደኛው ከተማይቷን ማስዋብ ነው፣ ማጽዳት ነው፣ ቆንጆ ማድረግ ነው፣ ለአይን የሚመች ሳቢ ማድረግ ነው። በእርግጥ ለመሪዎችም ለከተማችን ነዋሪዎችም የሚመችና ንጹህ የሆነ environment ን መፍጠር አንደኛው ዓላማው ነው ማለት ነው። So በዋነኝነት የመስቀል አደባባይን በምንመለከትበት ሰዓት ላይ እንግዲህ የተለያዩ ሀገራት የ54ቱም ሀገራት መለያ ሰንደቅ ዓላማ የምናይበት እንዲሁም ደግሞ ባህላዊ ምግቦቻቸውን ያሉበትን ነው ከበስተጀርባ የምንመለከተው። So ማንኛውም ሰው መጥቶ ማየት ይችላል ማለት ነው። ማየት ይችላል፣ መመልከት ይችላል። እንዲሁም ደግሞ taste ም ማድረግ ይችላል የተዘጋጁትን ምግቦች። በተጨማሪም ደግሞ ምንድነው አፍሪካዊ ወንድማማችነታችንን የሚያስመሰክር አንደኛው እይታም አድርገን ልንወስደው እንችላለን። እንግዲህ መሪዎቹ በሚመጡበት ሰዓት ላይ delegation ኖች ይኖሯቸዋል በርካታ፣ ሁሉም ስብሰባ ውስጥ የሚገቡ አይደሉም፣ ወይም በተለያየ ቀን ነው የተለያየ ስብሰባ ስላለ ማለት ነው እና ሌሎቹ አካባቢያቸውን ከተማችንን ማየት ይናፍቃሉ። So እዚህ መጥተው የ54ቱንም አገር በአንድ ጊዜ ማግኘት ይቻላል። በአንድ ሰሌዳ ላይ፣ በአንድ ትሪ ላይ፣ በአንድ እንደሚባለው በመመልከት የሚያገኟቸው እንተዋወቃለን። እርስ በርስ ለመተዋወቅ፣ ለመተጋገዝ፣ ለመረዳዳት ባህላቸውን፣ አስተሳሰባቸውን፣ አመለካከታቸውን እንዲሁም በአንድ ገበቴ ሁሉን ያሳተፈ ሆኖ ነው የምንመለከተው ማለት ነው። So ጠቀሜታው ወንድማማችነትን ማጎልበት ነው፣ ማበርታት ነው። የፓን አፍሪካኒዝም አስተሳሰብና አመለካከት በሁላችን እንዲሰርጽ የሚያደርግ አንደኛው መንገድ አድርገን ልንይዘው እንችላለን ማለት ነው። አጠቃላይ ግን welcome የሚል ሀሳብ ነው ያለው። ልክ እንደ ቤታቸው እንዲመለከቱት እንዲያዩት የሚገፋፋ፣ በሀገራቸው ሆኖ የሚያገኙትንም እዚህ ሆነው ማግኘት የሚችሉበትንም ነገር ነው የተመቻቸው። በአጠቃላይ አዲስ አበባ welcome እያለቻቸው ነው። በጉጉት እጠብቃቸዋለሁ። ጽዱና ንጹህ ሆኜ እንደሱ እንደሱ ነው።
አመሰግናለሁ ለጊዜዎት። መቅደስ፣ እንግዲህ ከማክሰኞ ጀምሮ በተለያዩ ሁኔታዎች የአፍሪካ የመሪዎች ጉባኤ በተለያዩ ስነ ስርዓቶች እንደሚጀመር መርሃ ግብሩ የሚያመላክተው ማለት ነው። ስብሰባቸውን እንደጨረሱ እዚህ እየመጡ በረፍት ሰዓታቸው የሚዝናኑበት፣ መላው የአዲስ አበባ ከተማ ሕዝብም እዚህ እየመጣ ያለምንም ክፍያ፣ እዚህ በእርግጥ የተለያዩ አገልግሎቶች ይኖራሉ። እዚህ ግን መጥቶ ያለውን ትዕይንት እንደፈለገ ወጥቶ ገብቶ መከታተል ይችላል ማለት ነው። ለጊዜው ያለን መረጃ ይህንን ይመስላል።
ጥላሁን፣ ለመረጃዎች እናመሰግናለን። መልካም ምሽት ብለናል።
We shall lay here the foundations for the Continental Union of African States.
Plus ancien et qui était aussi parmi ceux qui avaient toujours l'indépendance. Pour moi, c'était vraiment une véritable curiosité de connaître ce pays. Et je remercie le gouvernement éthiopien.
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
Has today brought together 32 heads of African states and governments in this historic city of Addis Ababa.
የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ መሪ ሀሳብ አፍሪካውያን በምግብ ራሳቸውን ለመቻል የሚያደርጉትን ጥረት ይበልጥ እንዲያጠናክሩ የሚያግዝ መሆኑን የግብርና ሚኒስትር ዴኤታ ዶክተር መለሰ መኮንን ተናገሩ። በአዲስ አበባ በቀጣዩ ሳምንት የሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ ነው። ሰለሞን ጸጋዬ ተጨማሪ ዘገባ አለው።
አፍሪካ እምቅ የተፈጥሮ ሀብት፣ ሰፊ የሰው ኃይልና ሰፊ የተፈጥሮ መስህብ ቢኖራትም መጠቀም እንዳትችል በብዙ ችግሮች እየተፈተነች ትገኛለች። አፍሪካ እምቅ ሀብቷን በአግባቡ ተጠቅማ በምግብ ራሷን በመቻል ከጥገኝነት እንዳትላቀቅ በርካታ ተግዳሮቶች እንዳሉባት ይነሳል። በተለይ ደግሞ የውጭ ሀገራት ያልተገባ ጣልቃ ገብነትና የእጅ አዙር ቅኝ ግዛት ብዙ እንዳትራመድ ቀይዶ የያዛት መሆኑን ይነገራል። የአፍሪካን መሰረት በማጽናት ስማቸው የሚነሳ የቀደሙት የተለያዩ ሀገራት መሪዎች የተባበረች አፍሪካን እውን ለማድረግ ያደረጉት ትግል የአፍሪካ ህብረትን ዛሬ ላለበት ደረጃ አብቅቷል። 35ኛው የአፍሪካ ህብረት የመሪዎች ጉባኤም መሪ ሀሳቡን የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ለመገንባት ስርዓተ ምግብ ወሳኝ መሆኑን አጽንኦት በመስጠት ይካሄዳል። የዘንድሮው የመሪዎች ጉባኤ የሚካሄድበትን መሪ ሀሳብ በማስመልከት ኢዜአ ያነጋገራቸው የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን አጋጣሚው አፍሪካውያን ግብርናቸውን በማዘመን በምግብ ራሳቸውን ለመቻል የሚያደርጉትን ጥረት የሚያግዝ ነው ብለዋል። የአህጉሪቷ ዋነኛ የገቢ ምንጭ የሆነው ግብርናን ለማዘመን በራሳቸው የመልማትና የማደግ ሀሳባቸው ላይ ልምዳቸውን የሚለዋወጡበት ይሆናል ብለዋል። አፍሪካውያን በምግብ ራሳቸውን ሲችሉ ካልተገባ የውጭ ጫና ነጻ በመውጣትና ክብርና ሉዓላዊነታቸውን ለማስከበር ወሳኝ መሆኑንም ጠቅሰዋል። የዘንድሮው የመሪዎች ጉባኤ ይዞት የተነሳው መሪ ሀሳብ የአህጉሪቱን ሰፊ ዕድል ያመላክታል ያሉት ዶክተር መለስ የምርት አቅርቦትና የገበያ እጥረት ላይ በመነጋገርና የጋራ ሀሳብ ይዞ ለመተግበር ያስችላል ብለዋል።
በአሁኑ ሰዓት ለአፍሪካም ሆነ ለኢትዮጵያ ዘመናዊ ቅኝ ግዛት እያካሄዱብን ያሉ እና አሜሪካና ምዕራባውያንን መውሰድ ይቻላል። ይሄ እየሆነ ያለው በምግብ ራሳችንን አለመቻላችን፣ በስርዓተ ምግባችን secured አለመሆኑ፣ ዋስትና አለመረጋገጡ ይሄ በእጅ አዙር ለነሱ ጥገኛና ለነሱ ለሚፈልጉት ዓላማ መጠቀሚያ ሊያደርጉ የሚችሉበት ሁኔታ አለ። ሀገራችን ኢትዮጵያንም በሰፊው ስናይ አፍሪካንም ይሄን እያደረጉ ያሉበት ሁኔታ አለ። ስለዚህ ለአፍሪካውያን ለኢትዮጵያውያን የምግብና የስርዓተ ምግብ ዋስትናን ማረጋገጥ ማለት የሉዓላዊነት ጉዳይ ነው። በእጅ አዙር ቅኝ ግዛት ውስጥ ከመግባት የምንወጣበት፣ ሌሎች የሚፈልጉትን አጀንዳ እኛ ላይ የሚጭኑበትን ማስቀረት የምንችልበት፣ ይሄ ለኢኮኖሚያችን ለሕልውናችን መሰረት የሆነውን የምግብ ዋስትናና የስርዓተ ምግብ ዋስትናን ማረጋገጥ።
በአፍሪካ ጠንካራ የንግድ የገበያ ትስስር መፍጠር ከተቻለ በምግብ ራስን ከመቻል አልፎ የዳበረ ኢኮኖሚ መፍጠር ይቻላል ብለዋል። የዘንድሮ የመሪዎች ጉባኤ አፍሪካውያን የራሳቸውን ችግር በራሳቸው የመፍታትና የመልማት አቅማቸውን የሚያሳዩበት ይሆናል ነው ያሉት።
የአፍሪካ ህብረት ይሄንን አጀንዳ ይዞ ይህን መሪ ቃል ይዞ በምግብና በስርዓተ ምግብ ዋስትና ላይ የአፍሪካ ቁልፍ አጀንዳ ሆኖ መነሳቱ እንደ ሀገርም የያዝነው ጎል ወይም ግብ ትክክል መሆኑንና ሌሎች አፍሪካ ሀገሮችም ይሄንን ቅድሚያ የሰጡት መሆኑን even በጋራ ራሱ ከአፍሪካ ሀገሮች ጋር በጋራ የምንሰራበት ከሌሎች ዓለማት ጋር የምንሰራው እንዳለ ሆኖ ከአፍሪካ ጋር ደግሞ የበለጠ ትስስር ኖሮን የምንሰራበት ሁኔታ የምንደጋገፍበትን ሁኔታ የሚፈጥር ስለሆነ ለኢትዮጵያም ለአፍሪካም ትልቅ ሀሳብ ነው።
የአፍሪካን የስርዓተ ምግብ ችግር ማቃለል ለብዙ ችግሮች አይነተኛ መፍትሄ መሆኑን የጠቀሱት ሚኒስትር ዴኤታው ኢትዮጵያ በስርዓተ ምግብ በየዓመቱ ከጠቅላላ ገቢዋ 55.5 ቢሊዮን ብር እንደምታጣ ጠቁመዋል። በመሆኑም ችግሩን ለመፍታት የፖሊሲ አቅጣጫዎችን በማስቀመጥ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት ሰፊ ውጥን ተይዞ እየተሰራ መሆኑን ገልጸዋል። ኢትዮጵያ በየዓመቱ ከ700 ሚሊዮን ዶላር በላይ ወጪ በማድረግ ከውጭ የምታስገባውን የስንዴ ምርት ለማስቀረት የጀመረችው እቅድ ውጤታማ ሆኗል ብለዋል። በዘንድሮ ዓመት ብቻ 16 ሚሊዮን ኩንታል የስንዴ ምርት በማምረት 75% የሚሆነውን ከውጭ የሚገባውን ስንዴ ለማስቀረት የምትችልበትን ስራ እየተገበረች መሆኑን ገልጸዋል። ይህ አካሄድ አገሪቱ የምግብ ዋስትናን ለማረጋገጥ የምታደርገውን ጥረት በከፍተኛ ሁኔታ የሚያግዝ ነው ብለዋል። በዚህም ኢትዮጵያ ከውጭ የሚደርስባትን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጫና ለመቋቋምና ለአፍሪካ ነጻነት እየሰራች መሆኑን አብራርተዋል።
ለአገር ውስጥ ፍጆታ የምንጠቀምባቸው የግብርና ምርቶችን እንዲሁም ደግሞ ለኢንዱስትሪ ግብአት ሊሆኑ የሚችሉ የግብርና ምርቶችን ለማምረት ሰፊ ስራ እየተሰራ ነው ያለው። ለምሳሌ አንዱን ብናነሳ ስንዴ ከውጭ import እያደረግን ነበር። ይሄንን ስንዴ ከውጭ import ማድረግ ማቆም አለብን የሚል የክቡር ጠቅላይ ሚኒስትራችን መነሻ ሀሳብ በመያዝ የግብርና ሚኒስትርም ተጠሪ ተቋማቶችን ምርምርን፣ ግብርና ትራንስፎርሜሽን ኤጀንሲ እና እስከ ቀበሌ ድረስ ያሉ ባለሙያዎችና አመራሮች አርሶ አደሩን በማስተባበር የመስኖ ስንዴ ላለፉት 3 ዓመታት እየሰራን ቆይተናል።
በዘንድሮ የአፍሪካ ህብረት የመሪዎች ጉባኤ የአፍሪካ ሀገራት ልምድና ተሞክሯቸውን በመለዋወጥ ስለ አህጉሪቷ ሰላም፣ ልማትና እድገት እንደሚመክሩ ይጠበቃል።
ወደ ሌሎች ጉዳዮቻችን ተሻግረናል። ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ አባላት በጋምቤላ ክልል ያለውን ሰፊ የኢንቨስትመንት አማራጮች ተጠቅመው በክልሉ ልማት እንዲሳተፉ የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጅሉ ጥሪ አቀረቡ። የክልሉ መንግስት ከዲያስፖራው ማህበረሰብ ጋር ጠንካራ ትስስርን ለመፍጠር እንደሚሰራም ርዕሰ መስተዳደሩ ተናግረዋል። ሚፍታ አብዱል ቃድር ከስፍራው ተጨማሪ ዘገባ አለው።
የኢትዮጵያ ዳያስፖራ አባላት በጋምቤላ ክልል በነበራቸው ቆይታ የአልዌሮን ግድብ ጨምሮ የተለያዩ የቱሪስት መዳረሻ ስፍራዎችን የጎበኙ ሲሆን በክልሉ የሚገኘውን እምቅ የተፈጥሮ ሀብት በማልማት ላይ ያተኮረ ምክክርም ከክልሉ መንግስት ጋር አካሂደዋል። የክልሉ የዳያስፖራ ጽሕፈት ቤት ኃላፊ አቶ ኬሎ ኡኮም በክልሉ ልማት የዳያስፖራውን ማህበረሰብ ለማሳተፍ የሚያስችል ቅድመ ዝግጅት መደረጉን ተናግረዋል። በምክክር መድረኩ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ የዳያስፖራው ማህበረሰብ ዜጎቻቸውን ከመደገፍ ጀምሮ በዓለም አቀፍ ደረጃ የኢትዮጵያ ድምፅ በመሆን እናት ሀገር ኢትዮጵያን ከምዕራባውያን ጫና ለመታደግ ያደረጉት ትግል ታሪክ የማይረሳውና ትውልድን የሚያኮራ ነው ብለዋል። ርዕሰ መስተዳድሩ አክለው እንዳሉት የጋምቤላ ክልል በተፈጥሮ ሀብት የበለጸገችና ለሁሉም የልማት ዘርፎች ምቹ ብትሆንም በተለያዩ ምክንያቶች እስካሁን መልማት የሚገባትን ያክል እንዳለማች ተናግረዋል።
ክልላችን ጋምቤላ በተፈጥሮ ሀብት የታደለ በርካታ የቱሪስት መስህቦች የሚገኙባት እርሻ፣ ማዕድን፣ ሆቴልና ቱሪዝም የመሳሰሉት ብዙ የኢንቨስትመንት አማራጮች መጠቀም የሚቻልበት ክልል ቢሆንም ዲያስፖራ በክልሉ ልማት ያለው ተሳትፎ ሲታይ እጅግ በጣም አናሳ በመሆኑ የተፈለገው ያህል ውጤት አልተመዘገበም።
የዳያስፖራው ማህበረሰብ ይህንኑ በመገንዘብ ለክልሉና ለሀገሪቱ ልማት የበኩሉን እንዲያበረክት ርዕሰ መስተዳድሩ ወደ ጥሪ አቅርበዋል። የክልሉ መንግስትም በክልሉ ልማት ከሚሳተፉት ጋር ትስስር ፈጥሮ በቅንጅት ለመስራት መዘጋጀቱንም እንደዚሁ ገልጸዋል።
በምታገኙት አጋጣሚ ሁሉ በጋምቤላ ክልል ማህበራዊና ኢኮኖሚያዊ ዘርፎችን በመሳተፍ የድርሻችሁን እንድታበረከቱ ለማስቻል ጋምቤላ እንደ አንዱ የኢትዮጵያ አካል በማየትና በማልማት የዜግነት ኃላፊነት እንዳለባችሁም ለመግለጽ ይወዳለሁ። የክልሉ መንግስትም የኢትዮጵያ ዲያስፖራ በሀገሩ ጉዳይ ላይ እንዲሳተፍ ከዲያስፖራ ማህበረሰብ ጋር ጠንካራ ክልላዊ ብሎም ሀገራዊ ትስስር በመፍጠር ከምን ጊዜም በላቀ ሁኔታ ለመስራት መዘጋጀቱ በዚህ አጋጣሚ ለማረጋገጥ ይወዳለሁ።
የኢትዮጵያ ዲያስፖራ ማህበር ፕሬዚደንት አቶ ኢድሪስ መሐመድ በበኩላቸው በጋምቤላ ቆይታቸው የዲያስፖራው አባላት መደሰታቸውንና አገሪቱ ትልቅ የመልማት ተስፋ እንዳላት መመልከታቸውን ተናግረዋል።
ኢትዮጵያ ትፈርሳለች ተብለን በጦር ግንባሮች ላይ በተለያዩ አካባቢ እየሄድን የምናየውን የወንድማችንን የአማራውን ቁስል፣ የአፋሩን ቁስል፣ የወልቃይቱን ቁስል ስንመለከት ተስፋችን ጨልሞብን ነበር። ነገር ግን ያ ቁስል በእኛ በኢትዮጵያውያንና በጀግናው ሰራዊት በፋኖ፣ በአፋር፣ በመከላከያ ሰራዊት ታጥፎ ተመልሶ ጁንታው ወደ መጣበት እንዲመለስ በመስዋዕትነት ከፍለዋል። እኛ ኢትዮጵያን እንኖራለን። ኢትዮጵያ ትቀጥላለች።
በጋምቤላ ክልል በግብርና ኢንቨስትመንት ከ826 ሺህ ሄክታር በላይ መሬት ማልማት እየተቻለ እስካሁን የለማው ግን ከ200 ሺህ ሄክታር የማይበልጥ በመሆኑ ለዲያስፖራውና ፍላጎት ላላቸው መስፈርቱን ለሚያሟሉ አልሚ ባለሀብቶች ውሎ ሳያድር የኢንቨስትመንት ፍቃድ ለመስጠት ዝግጅት መጠናቀቁን የተናገሩት ደግሞ የክልሉ የኢንቨስትመንት ኤጀንሲ ዳይሬክተር ዶክተር ሎው ኡቡፕ ናቸው።
ባለሀብትም የውስጥም የውጭም ዲያስፖራም መጥቶ እዚህ ቢያለሙ ለክልሉ ትልቅ አቅም ይሆናል እንጂ እንቅፋት አይሆንም ማለት ነው።
በጋምቤላ ክልል ከኢትዮጵያ ዲያስፖራ አባላት ጋር በተደረገው የምክክር መድረክ ላይ ክልሉ ያለውን እምቅ የመልማት እድል የሚያሳዩ የተለያዩ ጥናታዊ ጽሑፎች በጋምቤላ ዩኒቨርሲቲና በክልሉ ኢንቨስትመንት ኤጀንሲ ቀርቦ ተመክሮበታል። ኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የኦሮሚያ ክልል ከተሞችን ለነዋሪዎች ምቹ ለማድረግ የስራ ዕድልም ለመፍጠር እየተሰራ መሆኑን በኦሮሚያ ክልል በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪ አቶ አዲሱ አረጋ ገለጹ። በቡራዩ ከተማ እየተሰሩ ያሉ 74 የልማት ፕሮጀክቶች በአቶ አዲሱ አረጋ በሚመራ ልዑክ ጉብኝት ተካሂዷል። አለም ይልፉ ተጨማሪ ዘገባ አላት።
በኦሮሚያ ክልል በምክትል ፕሬዝዳንት ማዕረግ የከተሞች ክላስተር አስተባባሪ በሆኑት አቶ አዲሱ አረጋ የሚመራ ልዑክ በቡራዩ ከተማ እየተሰሩ ያሉ 74 የልማት ፕሮጀክቶችን ጎብኝቷል። ፕሮጀክቶቹ በሕዝብና በመንግስት ትብብር ከ1 ቢሊዮን ብር በላይ ወጪ በማድረግ በመገንባት ላይ ያሉ ሲሆን መንገድና ትምህርት ቤቶች ይገኙበታል። ሌላኛው የጉብኝቱ አካል የሆኑት የቡራዩ ከተማ አርሶ አደሮች ታዲያ ከዚህ በፊት በነበረው አሰራር በኢንቨስትመንት ስም በርካቶች ከይዞታቸው መፈናቀላቸውን በመግለጽ ከለውጡ በኋላ ግን የአርሶ አደሮች የባለቤትነት ጥያቄ በመመለሱ ተጠቃሚ መሆን መቻላቸውን ይናገራሉ።
ቀደም ሲል የእርሻ ቦታ ነበረ። ይህንም ቦታ እኔ ከተማው እየሰፋ ወደኛ እየመጣ ስላለ በራሴ አነሳሽነት አንዳንድ የተለያዩ አትክልቶችን ተክዬ ይሄንን እንዲለማ ያደረኩት። ከዛ በተጨማሪ አሁን በኦሮሚያ ክልላዊ መንግስት በእንትኑ ባመጣልኝ አዋጅ መሰረት 2012 በኢንቨስትመንት ካርታም ተሰጥቶኝ ይህንን ቦታ በኢንቨስትመንት እየሰራሁበት ነው ያለውኝ።
ይሄ የእርሻ ይዞታችን የነበረ ቦታ ነው። እዚህ ቦታ ላይ በኢንቨስትመንት ጠየቅን። በኢንቨስትመንትም የማዘጋጃ ቤቱ ፍቃድ ሰጠን፣ ካርታም ተሰጠን። በዛው መሰረት ይህንን ግንባታ ጀመርኩኝ ማለት ነው። 30 ሰራተኛ የስራ እድል ፈጥሬያለሁ። 20 ቋሚ ሰራተኛ እና 10 ጊዜያዊ ሰራተኞች አሉ።
ወደ ኢንቨስትመንት ስራ የተሰማሩ በከተማዋ የሚገኙ በርካታ አርሶ አደሮች መኖራቸውን የገለጹት የቡራዩ ከተማ ከንቲባ አቶ ጀግናው ግዛው አርሶ አደሮቹ እያስገኙት ያለው አመርቂ ውጤት ለሌሎችም ትልቅ መነሳሳትን የሚፈጥር ነው ብለዋል።
እነዚህ አሁን ዛሬ የምናየው ቀድሞ ወደ ስራ የገቡ ናቸው። አዳዲሶቹ አሁን በዚህ ዓመት አስመርቀው ስራ የጀመሩ ሆቴሎች አሉ፣ ሞሎች አሉ፣ ሞል ላይ እየተሰማሩ ያሉ ብዙ አይነት ህንፃዎችን እየሰሩ ያሉ አሉ። በከብት እርባታ ላይ የተሰማሩ አርሶ አደሮች አሉ። ስለዚህ መልካም በሚባል ደረጃ ላይ ነው ያለው አርሶ አደራችን። አሁንም በርካቶች ደግሞ የነሱም ፈለግ ተከትለው ቀድሞ ወደ ስራ የገቡትን እነሱም በማየት ወደ ስራ እየገቡ ያሉበት ሁኔታ አለ።
በምክትል ፕሬዚዳንት ማዕረግ የከተሞች ክላስተር አስተባባሪ የሆኑት አቶ አዲሱ አረጋ ከዚህ በፊት የነበረው የኢንቨስትመንት ፖሊሲ የአርሶ አደሮች ተጠቃሚነትን ያላገናዘበ መሆኑን ገልጸው በአዲሱ አሰራር ግን ባሳለፍነው ዓመት ብቻ ከ5,000 በላይ አርሶ አደሮችና ወጣቶችን ወደ ኢንቨስትመንት ማስገባት ተችሏል ብለዋል።
የአርሶ አደሩን ህይወት እንዴት መለወጥ ይቻላል? የከተሞች እድገት ለአርሶ አደሩ በተለይም ደግሞ በግብርና ስራ ሲተዳደር ለነበረው በከተማ መስፋፋት ምክንያት ችግር እንዳይመጣበት፣ እንዳይፈናቀል፣ ይልቁንም ከተማ በማደጉ እና በመስፋፋቱ ከዛ ትሩፋት እንዴት ሊጠቀም ይችላል የሚለውን በማሰብ ህጎችን፣ አሰራሮችን ለማሻሻል ሞክረናል። ከዚህም ውስጥ በአምና በ2013 ዓ.ም ብቻ አርሶ አደሮችን እንዴት ወደ ኢንቨስትመንት እናስገባለን የሚል አሰራር በመዘርጋት ወደ 5,000 የሚሆኑ የክልላችን አርሶ አደሮች ወደ ኢንቨስትመንት እንዲሸጋገሩ ባላቸው መሬት ባላቸው ካፒታል ላይ የተለያዩ ድጋፍ ተጨምሮላቸው ሳይፈናቀሉ በከተሞች አካባቢ ወደ ኢንቨስትመንት እንዲሸጋገሩ ለማድረግ ጥረት ተደርጓል።
በቀጣይም ከተሞችን ለነዋሪዎች ምቹ ለማድረግና የስራ ዕድል ለመፍጠር ትኩረት ተሰጥቶት እየተሰራ መሆኑን ነው አቶ አዲሱ አረጋ የገለጹት።
በባህልና ስፖርት ሚኒስቴር በ East African Events Organizer እና በኢትዮጵያ ነጋዴ ሴቶች ማህበር በጋራ ጥር 22 ቀን በመስቀል አደባባይ ተዘጋጅቶ የነበረው መርሃ ግብር ከአፍሪካ ህብረት ስብሰባ ጋር በተዛመደ በሚኖር መጨናነቅ ምክንያት ለየካቲት 6 መዘዋወሩን ሚኒስቴር መስሪያ ቤቱ አስታውቋል። ከዚህ ጉዳይ ጋር አያይዘን ተጨማሪ መረጃ እንዲሰጡን የባህልና ስፖርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር የሆኑትን አቶ አለማየሁ ጌታቸውን ጋብዘናል። ጤና ይስጥልን።
ጤና ይስጥልኝ። እንዴት አደረ?
በጣም እናመሰግናለን። እንግዲህ በነገው ዕለት ሲካሄድ የነበረው ሁነት ወደ የካቲት 6 ተላልፏል። በተለይም ደግሞ ማምሻውን በዘገባችን ስንመለከት ነበረ። መስቀል አደባባይ ላይ የአፍሪካ ህብረት እንግዶች የሚመጡ እንግዶችን ለማስተናገድ በከተማ አስተዳደሩ አዘጋጅነት የተዘጋጁ ሁነቶች አሉ። ምሽት ላይ ስንከታተለው ነበር በዘገባችን እና ወደ የካቲት 6 የተዘዋወረው ሁነት ምን ነበረ? ከዛ ባሻገር መዘዋወሩ ምክንያት በማድረግ መረጃ የተለዋወጣችሁባቸውን መንገዶች እንመልከት።
አመሰግናለሁ። ያው ቀደም ብለሽ እንደተናገርሽው በቀጣዩ ሳምንት የአፍሪካ ህብረት የመሪዎች ስብሰባ በሀገራችን በስፋት እንደሚከናወን ይታወቃል። ይህን ከፍተኛ ዝግጅት ከማስተናገድ ጋር አዲስ አበባ በመጨናነቋ ምክንያት ይሄን መርሃ ግብር ለቀጣዩ ለየካቲት 6 ማዛወር አስፈልጓል። በነገው ዕለት ይዘነው የነበረው መርሃ ግብር የ5 ኪሎ ሜትር የሩጫ ውድድር፣ የስፖርታዊ የ mass ስፖርት፣ የግመል የፈረስ ጉግስና እንደዚሁም የሌሎች የባህላዊ ጨዋታዎች በከፍተኛ ሁኔታ እስከ 5 ሚሊዮን ሰዎች ሊጠጡ የተዘጋጀ 5000 ስኒዎችን የሚይዝ ረከቦት ቡና በዓለም አቀፉ የ Guinness Book of World ለማስመዝገብ እሱን አዘጋጅተን ነበር። ከዚህ ካለው ሌላ ጫና ጋር በተዛመደ ለቀጣዩ የካቲት 6 ማዛወር ፈልገናል። ነገር ግን ትላንትና የተጀመረው በወዳጅነት ፓርክ ያለው የባህል ፌስቲቫል እና ኤግዚቢሽን ነገም ይቀጥላል። በጠዋቱ 3 ሰዓት ጀምሮ በወዳጅነት ፓርክ የሚቀጥል ይሆናል። ኤግዚቢሽኑም ፌስቲቫሉም ይቀጥላል እስከ 8 ሰዓት። 8 ሰዓት እስከ 10 ሰዓት ደግሞ በኢትዮጵያ ብሔራዊ ቲያትር ግጥም፣ ስነ ጽሁፍና ባህላዊ የመድረክ ትዕይንቶች ይቀርባሉ። መልሶ በ10 ሰዓት በወዳጅነት ፓርክ ለዲያስፖራው የተዘጋጀው የመዝጊያ ስነ ስርዓት በታላቅ የባህላዊ ፌስቲቫሎች እና በተለያዩ የሙዚቃ ቡድኖች ይቀርባል። እስከ ምሽቱ 2 ሰዓት በደማቅ ሁኔታ ይጠቃልላል ብለን እናስባለን። በቀጣዩ የካቲት 6 ግን በ Guinness World of Book Record ለማስመዝገብ የያዝነው ቡና ጠጡን በመላው በሁሉም ክልሎች ይከናወን የነበረው በነገ ዕለት ነገ አይኖርም። በሁሉም ክልሎች እና ከተማዎች ይከናወን የነበረው የስፖርት እንቅስቃሴም በነገው ዕለት አይኖርም። በአንድነት የምናደርገው ይህን በተመለከተ በየካቲት 6 ይሆናል። ይህን እንግዲህ ምናልባት በተለያየ ሁኔታ ለመሮጥም ቲሸርቶችን የገዙ ሰዎች፣ ለመሳተፍም ዝግጁ የሆኑ ሰዎች ይሄንን ሀገራዊ ጉዳይ ታሳቢ በማድረግ ለየካቲት 6 ዝግጁ እንዲሆኑልን ነው የምናሳስበው።
ስለዚህ የነገው ፕሮግራም ወደ የካቲት 6 መዘዋወሩንና በነገው ዕለት በወዳጅነት አደባባይ የሚኖረው ግን የቀጠለ መሆኑን መልእክታችን አስተላልፈናል።
እኛም እናመሰግናለን ይህን መልእክት ስላስተላልፋችሁልን።
ወደ ሌሎች ጉዳዮች ስንሻገር የኢትዮጵያ ልማት ባንክ በጉለሌ ክፍለ ከተማ በ2.6 ሚሊዮን ብር ያስገነባውን የአረጋውያን መኖሪያ ቤቶችን አስረክቧል። ባንኩ ማህበራዊ ኃላፊነቱን የመወጣት ስራውን አጠናክሮ እንደሚቀጥልም ገልጿል። ቅድስት ማሞ ተጨማሪ ዘገባ አላት።
የኢትዮጵያ ልማት ባንክ ለሰፋፊ ፕሮጀክቶች ብድር በማቅረብና በመደገፍ እንዲሁም ለመካከለኛ ኢንዱስትሪዎች የፋይናንስ አቅርቦት በማመቻቸት እየሰራ ይገኛል። ባንኩ የአቅመ ደካማና አረጋውያን ቤቶችን በመገንባት ማህበራዊ ኃላፊነቱን እየተወጣ መሆኑን ነው የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው የገለጹት።
በከተማችን የሚገኙ የአረጋውያንንና አቅመ ደካሞችን ቤት በማደስ የተደረገው ድጋፍ ባንኩ ለሀገር ባለውለታ አረጋውያንና አቅመ ደካሞች ያለውን ትኩረት ማሳያ ጅምር ስራ ለምን መሆኑን ተገንዝበን ለወደፊቱ አጠናክረን በመርህ እና በእቅድ ለምንሰራው ሁሉም አካላት ተባባሪ እንዲሆኑ ከወዲሁ እየጠየኩ፣ የቤቱ እድሳት እንዲጠናቀቅ ከባንኩም ሆነ በክፍለ ከተማውና በወረዳው በኩል ተወክላችሁ ያጋጠሙ ችግሮችን ተቋቁማችሁ በእኔነት ስሜት ኃላፊነታችሁን በአግባቡ ለተወጣችሁ አካላት በሙሉ ምስጋናዬ ላቅ ያለ ነው።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጅት ደበላ በበኩላቸው የኢትዮጵያ ልማት ባንክ ለነዋሪዎቹ ባደረገው አስተዋጽኦ አመስግነው ድጋፉ ቀጣይነት እንደሚኖረው ያላቸውን እምነት ገልጸዋል።
በቀጣይም እንግዲህ እንደዚህ አይነት ስራዎችን አጠናክረን እንደ ክፍለ ከተማም ጭምር የምንቀጥልበት ሁኔታ ይኖራል። መንግስትና ሕዝብ አብሮ ተባብሮ መስራት አለበት።
እንደዚህ አይነት ልማት ድርጅቶች ደግሞ ትልልቅ ድርጅቶች ማህበራዊ ኃላፊነታቸውን ለመወጣት ጭምር ሁልጊዜም የሚያግዙ የሚታትሩ ስለሆነ በቀጣይም ከጎናችን እንደሚሆኑ ጭምር ተስፋ አደርጋለሁ።
ቤት ተገንብቶ የተሰጣቸው አረጋውያን ከዚህ ቀደም ቤታቸው ፈርሶ ዝናብና ፀሐይ ያስቸግራቸው እንደነበር ተናግረዋል።
እንዴ ወርቆ በዝጋ ክረምት ሲመጣ ዝጋ ባሌ በዝጋ ይገባል፣ በዚህ ላይ ይወርዳል፣ ሰው አይቀመጥ። የዚህም ቤት ታሪክ አሳየኝ እለዋለሁ ጧጧ ስነሳ። ይሄ ቤት አንዱ ይመጣል፣ በአንዱ ረግጦ በአንዱ አፍርሶ ይሄዳል፣ አንዱን ሰርቶ።
ፈርሶብኝ ነበረ። እድሜ ለኢትዮጵያ ባንክ ሰራልኝ። አሁንም ያቆይልኝ፣ ክፉ አይንካብኝ።
የኢትዮጵያ ልማት ባንክ ማህበራዊ ኃላፊነቱን ለመወጣት በዚህ ዓመት ብቻ 120 ሚሊዮን ብር መድቦ እየተንቀሳቀሰ ሲሆን ቤት ለተገነባላቸው አረጋውያን በየወሩ እስከ 3000 ብር የሚደርስ ድጋፍ እንደሚያደርግም ተገልጿል።
በሁሉም ክልሎች በችሎታቸው የተመረጡ ተማሪዎች የሚማሩባቸው 50 ትምህርት ቤቶች ሊገነቡ ነው። ትምህርት ቤቶቹ የስምንተኛ ክፍል ፈተናን የወሰዱ በችሎታቸው የተመረጡ ተማሪዎች የሚማሩባቸው ናቸው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሁሉም ክልሎች በአይነታቸው ልዩ የሆኑና የልህቀት ማዕከል የሚሆኑ 50 ትምህርት ቤቶች እንደሚገነቡ ገልጸዋል። ትምህርት ቤቶቹ ቀጣይ የሀገር መሪ የሚሆኑ ብቁና ተወዳዳሪ ተማሪዎች የሚፈልቁባቸው፣ በችሎታቸው ብቻ የሚመረጡ ተማሪዎች የሚማሩባቸው ስለመሆናቸውም ተናግረዋል። ትምህርት ቤቶቹ የስምንተኛ ክፍል ብሔራዊ ፈተናን ውጤት መሰረት ባደረገ መልኩ የትምህርት ሚኒስቴር የሚያወጣውን መመዘኛ የሚያሟሉ ተማሪዎች የሚማሩባቸው ስለመሆናቸውም ተናግረዋል። በሁሉም ክልሎች የሚገነቡት እነዚህ የልቀት ማዕከላት ከሁሉም የሀገሪቱ ክልሎች የሚመለመሉ ተማሪዎች ተቀብለው የሚያስተምሩ መሆናቸውንም ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። በቄለምና ምዕራብ ወለጋ ዞኖች በጸጥታ ችግር ምክንያት የተራዘመው የ12ኛ ክፍል ብሔራዊ መልቀቂያ ፈተና በሚቀጥለው ሳምንት እንደሚሰጥ የየዞኖቹ ትምህርት ጽሕፈት ቤቶች አስታወቁ። የጽሕፈት ቤቶቹ ኃላፊዎች ለኢትዮጵያ ዜና አገልግሎት እንደገለጹት ፈተናው በቄለም ወለጋ 12 ወረዳዎችና በምዕራብ ወለጋ ዞን 2 ወረዳዎች ከጥር 23 ቀን 2014 ዓ.ም ጀምሮ ለ3 ተከታታይ ቀናት ይሰጣል። ፈተናው ያለአንዳች የጸጥታ ስጋት እንዲሰጥ በየደረጃው የሚገኙ የጸጥታና የሚመለከታቸው አካላት በቂ ዝግጅት ማድረጋቸውንም አስታውቀዋል። በቄለም ወለጋና በምዕራብ ወለጋ ዞኖች የሚሰጠው ፈተናም ከ16,600 በላይ ተማሪዎች እንደሚፈተኑም ኃላፊዎቹ ገልጸዋል። የቄለም ወለጋ ዞን ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ኤፍሬም ተፈራ እንደገለጹት በዞኑ በሚገኙ 12 ወረዳዎች 14,540 ተማሪዎች ለፈተና ይቀመጣሉ። ለዚህም 42 የፈተና ጣቢያዎች መዘጋጀታቸውንና ለፈተናው አስፈላጊ የሆኑ ግብዓቶች መሟላታቸውን ተናግረዋል። በሌላ በኩል የምዕራብ ወለጋ ዞን ትምህርት ጽሕፈት ቤት ኃላፊ አቶ ዮናስ ምሩም በቤጊና ቆንዳላ ወረዳዎች ከ2000 በላይ ተማሪዎች በመንዲ ከተማ ለፈተና ይቀመጣሉ። ፈተና ለመስጠት የሚያስችሉ 4 የፈተና ጣቢያዎችም ተዘጋጅተዋል ብለዋል። አርሶ አደሮች በአቮካዶ ምርት ላይ ተሰማርተው የሀገሪቱን የውጭ ምንዛሬ ግኝት እንዲያሳድጉ የሚያስችል ስራ ለመስራት ላይ መሆኑን የግብርና ሚኒስቴር አስታወቀ። የኦሮሚያ፣ የአማራና የደቡብ ክልሎች አርሶ አደሮች ምርቱን በስፋት እንዲያመርቱም እየተደረገ ነው። የብሔራዊ የአቮካዶ ልማት ፕሮግራም የምክክር መድረክ በአዳማ ከተማ ተካሂዷል። ብርሃን እያየው ተከታትሎታል።
በኢትዮጵያ የአቮካዶ ምርት ለስርዓተ ምግብ ዋስትና፣ ለውጭ ንግድና ለስራ ዕድል ፈጠራ ሲባል በስፋት ለመስራት ቁርጠኛ አቋም መወሰዱን ነው ግብርና ሚኒስቴር የገለጸው። ከሚኒስቴሩ የተገኘው መረጃ እንደሚያመለክተው በኢትዮጵያ በ100,000 ሄክታሮች ላይ አቮካዶ ማልማት የሚያስችል ሁኔታዎች ቢኖሩም እየለማ ያለው ከ31,000 ሄክታር በላይ አልበለጠም። አሁን ይህን ለመቀየር የሚያስችል ስራ ተጀምሯል ነው ያለው የግብርና ሚኒስቴር።
ክህሎትና እውቀት የሚጠይቅ ዘርፍ ስለሆነ በዚህ ረገድ ሰፊ ስራዎች ሲሰሩ አልነበሩም። በአሁኑ ሰዓት ግን የሁሉም attention ወደዛ፣ የሁሉም ትኩረት ወደዛ ስለሆነ በዚህ ሰብል ልንጠቀም የምንችልበትን እድል መፍጠር በእጃችን ያለው ማለት ይቻላል።
ክልሎችም ትኩረት በመስጠት ወደ ስራው እየገቡ መሆኑን ተናግረዋል።
አዲስ ተከላ አሁንም 3000 ሄክታር በላይ ዘንድሮ ብቻ 2014 ብቻ አዲስ መሬት በአቮካዶ አሁንም እንሸፍናለን ብለን ነው አቀን እየሰራን ነው። እንደዚህ እንደዚህ ቀጥለን እኛ እንደ ኦሮሚያ ብሔራዊ ክልላዊ መንግስት ብቻ በዚህ በሚመጣው 10 ዓመት ውስጥ እስከ 34 ሺህ ሄክታር መሬት በላይ ኦሮሚያ በአቮካዶ እንሸፍናለን ብለን ነው እየሰራን ያለ ነው።
በዚህ በአቮካዶ ክላስተር በ12 መንደር 60 አካባቢ የሚጠጉ ወረዳዎች ተለይተዋል ማለት ነው። ስለዚህ እነዚህ ወረዳዎች ላይ ዘንድሮ በነዛ መንደሮች መነሻ ያንን ወይ ተፋሰሱን ወይ ደግሞ ያንን catchment ኡን ወይ belt ኡን ይዞ ከመኸር ጀምሮ ከባለፉት ዓመት የሰራናቸውን ስራዎች በተጨማሪነት በተለየ መንገድ የምንመራው ይሆናል ማለት ነው።
ክልሉም ድጋፍ እየሰጠ ነው። አርሶ አደሩም እየተነቃቃ ነው። ባለሀብቶችም በዚሁ ተሰልፈዋል። ወደ ውጭ የሚልኩ እዛው በተለይ አሁን ቆጋ መስኖ ልማት ላይ ብዙ ባለሀብቶች አሉ። ይህንን ወደ ውጭ የሚልኩ፣ የሚያመርቱ፣ ከአርሶ አደሩም የሚሰበስቡ እና በዚህ መልኩ ጥንካሬ እያገኘ ነው ስራው የሚል እንትን ያለን።
የግብርና ሚኒስቴር የአቮካዶ ልማትን በማስፋት ለቀጣይ የፋብሪካ ግንባታ ሊሰራ ይገባል ብሏል።
አንድ ሀገር ስለ processing ለማሰብ ሁለት ነገር ማሟላት አለበት። አንደኛ በቂ ምርት ማምረት አለበት። የለም፣ አሁን አማራ ክልል ቢባል ሜጫ ብቻ ነው የሚያነሱት። ኦሮሚያ ቢባል አሁን እዚህ አካባቢ ትንሽ፣ ደቡብ ቢባል አርባ ምንጭ አካባቢ ነው። እንደዚህ አይሆንም። Bulk ምርት ይፈልጋል።
የአቮካዶ ምርትን በማሳደግ ለሀገሪቱ ኢኮኖሚ አስተዋጽኦ እንዲያበረክት የሁሉም ርብርብ ይጠይቃል ብለዋል አቶ ኡመር።
የግብርና ሴክተር በተለይ በጥሩ ሁኔታ እየሄደ ነው። The last 6 months 1.32 ቢሊዮን ዶላር ነው ያስገኘነው። እዚህ ውስጥ ብታንስም አቮካዶ አለች። 60 በመቶውን ድርሻ ግን የወሰደው ቡና ነው። እኔ የማስበው አሁን በደንብ ከያዝን in 2-3 years time አቮካዶ ወደ forefront ሊመጣ ይችላል፣ ወይንም ቡናን የሚገዳደር ሊሆን።